ጤና ይስጥልኝ። ይህ የሶደሬ መረጃ ዝግጅታችን ነው። በዛሬው የሶደሬ መረጃ ተክሎችና የሰውነት አካላት ያላቸውን መመሳሰል እናነሳለን። አብራችሁን ቆዩ። ካሮት በክብ ቅርጽ ሲቆረጥ መሃሉ የከበረ ድንጋይ ይመስላል ይሉታል ጥናቶች። ካሮት ለሰውነታችን እጅግ በጣም ጠቃሚ እንደሆነ ያስረዳሉ። ቲማቲም በልብ ቅርጽ ይመሰላል። በሁለት ሲቆረጥ ያሉት ክፍልፋዮች ከልብ ቅርጽ ጋር ይመሳሰላሉ። በተክሉ ላይ በቅርብ የተደረጉ ጥናቶች በሙሉ ለልብና ለደም ጥቅም እንደሚሰጥ ጠቅሰዋል። ወይን የልብን የውስጥ ክፍል ይመስላል። እያንዳንዷ የወይን ዘለላም የደም ሴልን ትመስላለች። ጥናቶች ወይም ለደምና ለልብ ጠቀሜታ አለው ብለዋል። ኦቾሎኒ ቅርጹ የአንጎልን ይመስላል። አንድ ጥናት ዋልሃንትስ የተባለውን የኦቾሎኒ ዝርያ መመገብ የበርካታ ኒውሮኖችን እድገት ከማፋጠኑ በላይ ስራቸውን በአግባቡ እንዲሰሩ ያደርጋል ሲል ጽፏል። ባቄላ ቁርጥ ኩላሊት ራሱን የሚባልለት ቅርጽ አለው። ጥናቶች ባቄላ ኩላሊቶች ስራቸውን በአግባቡ እንዲወጡም ያግዛል ብለዋል። ሽንኩርት ከሰውነታችን ሴሎች ጋር የሚቀራረብ ቅርጽ አለው። ሽንኩርት ተረፈ ምርቶችን ከሰውነት ለማስወገድ እንደሚያግዝ ደርሰንበታል ሲሉ በርካታ ምርምሮች ገልጸዋል። የሶደሬ መረጃ ዝግጅታችን አበቃ።